በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን ዋላችሁ? እንደምን ሰነበታችሁ? ምሕረቱ ብዙ የሚሆን በቸርነቱ ይህንን ጊዜ የሰጠን እግዚአብሔር ስሙ የተመሰገነ ይሁን። በእግዚአብሔር ቸርነት ተከታታይ የትምህርታችን ርዕስ የማርቆስ ወንጌል ትርጓሜ የሚል ነው። እግዚአብሔርን አጋዥ መንፈስ ቅዱስን ገላጭ አድርገን የሰባተኛውን ቀን ትምህርት እንጀምራለን። የማርቆስ ወንጌል ምዕራፍ 1 ከቁጥር 9 ጀምሮ ያለውን በጸሎት መንፈስ ሆነን እናነባለን። በዚያ ወራትም ኢየሱስ ከገሊላ ናዝሬት መጥቶ ከዮሐንስ በዮርዳኖስ ወንዝ ተጠመቀ። ወዲያውም ከውሃው በወጣ ጊዜ ሰማያት ሲቀደዱ መንፈስም እንደ ርግብ ሲወርድበት አየ። የምወድህ ልጄ አንተ ነህ፣ በአንተ ደስ ይለኛል የሚል ድምፅ ከሰማያት ወጣ። ሁሉን የያዘ ሁሉን የምትገዛ የጌታችን የመድኃኒታችን የኢየሱስ ክርስቶስ አባት እግዚአብሔር ሆይ እናመሰግንሃለን። የረዳህን፣ ያበረታህን፣ የደገፍከን፣ ያጽናናህን፣ የመራህን፣ የመገብከን፣ ያደመከን እግዚአብሔር በሰማይና በምድር ክብር ምስጋና ላንተ ይሁን። እጅህ ለማዳን ተዘርግታ የምትኖር፣ የወደቀውን የምታነሳ፣ የተራበውን የምታጎርስ፣ የታረዘውንም የምታለብስ፣ ተስፋ ላጣ መንገዱ ለተሰወረበት መንገድን የምትመራ፣ የምሕረት እጆችህን ለሥጋ ለባሽ ሁሉ የምትዘረጋ እግዚአብሔር ምስጋና እናቀርብልሃለን። ስለ ቸርነት ስለ ምሕረት ታላቅነት በብዙ ንግግሮች የደከምን በብዙ ንግግሮችም ያደከምን ልንሆን እንችላለን። ያንተ ቃል ግን ስለሚያሳርፍ ስለሚያጽናና ሰማይን ያለ ምሰሶ ያለ ምክንያት ስለሚያቆም እናመሰግናለን። የተወደድክ ጌታ እግዚአብሔር ሆይ እንደ ቸርነትህ ፈቅደህ ስለሰጠህን ነገር አልፈቀድኩም ብለህ ስለነሳህን ነገር ሁሉ ምስጋና ላንተ ይሁን። እንደ ቸርነትህ የማናየውን ስላየህልን፣ በአባትነትህ የማንሰማውን ስለሰማህልን፣ አምላክም አባትም የሆንከን ጌታ ክብር ምስጋና ላንተ ይሁን። እንደ ቸርነትህ ቃልህን ምስጢርህን አብርሆትህን ወደ ባሪያዎችህ እንድትልክ ደጅ እንጠናሃለን። በመካከላችንም ያንተ ክብር፣ ያንተ ሞገስ፣ ያንተ ጸጋ፣ ያንተ ምልአት እንዲገለጥ ደጅ እንጠናሃለን። በጌታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ላንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን። እግዚአብሔር አምላካችን ስሙ የተመሰገነ ይሁን። ርዕሳችን የማርቆስ ወንጌል ትርጓሜ የሚል ነው። ቅዱስ ማርቆስ በምዕራፍ 1 ላይ ስለ አገልጋዮችና ስለ አገልግሎት ይናገራል። ወንጌሉን መጽሐፍ የሚጀምረው ከዮሐንስ አገልግሎት በመነሳት ነው። በማርቆስ ወንጌል በምዕራፍ 1 ላይ ዮሐንስ በምድረ በዳ ያገለግላል። ጌታችን በከተማ ያገለግላል። የሚመጣውን ዘመንና ሰፊውን ዓለም ደግሞ የሚያገለግሉ ደቀ መዛሙርት ጥሪ ይደርሳቸዋል። ስለዚህ የማርቆስ ወንጌል ምዕራፍ 1 ስለ አገልጋዮች የሚናገር ነው። እግዚአብሔር አምላክ ይህንን ምድር ከሚጎበኝበት የምህረት መንገድ አንዱ አገልጋዮች ናቸው። አገልጋዮች የእግዚአብሔር አፍ ናቸው። አገልጋዮች የምስራችን ለተጨነቀ ሕዝብ የሚያደርሱ ናቸው። አገልጋዮች ሰማይን በሰው ልጆች ፊት ወለል አድርገው የሚከፍቱ ናቸው። አገልጋዮች የሚታየውን ሰው ከማይታየው እግዚአብሔር ጋር የሚያገናኙ ናቸው።
አገልጋዮች የሰውን ሥጋ ነፍስና መንፈስ በጸጋና በቃለ እግዚአብሔር የሚያግዙ ናቸው። አገልግሎት ክቡር ነው። አገልግሎት ክቡር የሆነው ስለ ክቡር እግዚአብሔር ስለሚናገር ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ዮሐንስ ያገለግልበት ከነበረበት ስፍራ የሄደው ለአገልጋዮች ለአገልግሎት ክብር ዕውቅና ለመስጠት ነው። ቅዱስ ዮሐንስ መጥምቅ አገልግሎቱ አጭር ነበረ፣ ወይም ለአጭር ዘመን ነበረ። እስከዚህ ዘመን ድረስ ግን ያነጋግረናል። እስከዚህ ዘመን ድረስ ግን የሚወሳ አገልግሎት ነው። አገልግሎትን ክቡር የሚያደርገው የፈጀንበት ዘመን ላይሆን ይችላል። ብዙ ዘመን እግዚአብሔርን ማገልገል መልካም ነው። ነገር ግን አገልግሎትን ክቡር የሚያደርገው እኛ ዝቅ ብለን እግዚአብሔርን ያሳየንበት ሲሆን ነው። በእግዚአብሔር ስም ለራሳችን ክብር ከኖርን፣ በአገልግሎት ስም ለምድራዊ ኑሯችን ካደገደግን አገልግሎት ክብር አይኖረውም። ባነበብነው ክፍል ላይ በማርቆስ ወንጌል በምዕራፍ 1 ቁጥር 9 ላይ በዚያ ወራትም ኢየሱስ ከገሊላ ናዝሬት መጥቶ ከዮሐንስ በዮርዳኖስ ወንዝ ተጠመቀ ይላል። ጌታችን ከአገልጋዮች ሁሉ መርጦ በዮሐንስ እጅ ተጠመቀ። ከወንዞች ሁሉ መርጦ በዮርዳኖስ ወንዝ ተጠመቀ። ዮሐንስ ፍጹም መናኝ ነበረ። ዮሐንስ ዓለምን ይዞ ሳይሆን ዓለምን ክዶ እግዚአብሔርን የተከተለ ነው። ስለዚህም በዮሐንስ እጅ ሊጠመቅ መጣ። የዮርዳኖስ ወንዝ የእስራኤል ልጆች የተስፋይቱን ምድር ለመውረስ የተሻገሩት ነው። ጌታችን ኢየሱስ ክርስቶስ የሚያሻግረውን ጥምቀት፣ ከአሮጌ ቤተሰብ ወደ አዲስ ቤተሰብ የሚያሻግረውን ጥምቀት፣ ከምድራዊ ልጅነት ወደ እግዚአብሔር ልጅነት የሚያሻግረውን ጥምቀት ለመመስረት በዮርዳኖስ ተጠመቀ። በዮርዳኖስ ወንዝ ትይዩ ጌልጌላ የሚባል ስፍራ አለ። አዲሱ የእስራኤል ትውልድ፣ በምድረ በዳ የተወለደው የእስራኤል ትውልድ የተገረዘበት ስፍራ ነው። ግዝረት የጥምቀት ምሳሌ ነው። ከምሳሌው ትይዩ አማናዊውን ጥምቀት በዮርዳኖስ መሰረተ። ጌታችን ኢየሱስ ክርስቶስ ለምን ተጠመቀ? ትህትናን ሊያስተምረን ነው። እርሱ መምህር ሳለ ወደ ተማሪው፣ ጌታ ሳለ ወደ ሎሌው፣ አምላክ ሳለ ወደ ፍጡሩ የሄደው ትህትናን ሊያስተምረን ነው። ዛሬ ነገስታት ልጆቻቸውን ወልደው እቤታችን መጥታችሁ በቤተ መንግስታችን አጥምቁልን ቢሉ እሺ አንልም። ላለፉት 2000 ዓመታትም ጥምቀት የሚፈጸመው ቤተ ክርስቲያን ባለችበት ስፍራ ነው። ለምን ስንል የሰማይና የምድር ንጉሥ ኢየሱስ ክርስቶስ እንኳ ወደ ዮሐንስ ሂዶ ተጠምቋል። ዮሐንስን መጥተህ አጥምቀኝ ማለት ሲችል እሱ ግን ወደ ዮሐንስ ሂዶ ተጠምቋል። ስለዚህ ነገስታትም ልዑላንም ቤተ ክርስቲያን መጥተው ይጠመቃሉ።
ጌታ በጥምቀቱ ትሕትናን አስተማረ። በሚያንሰው ፍጡሩ በሆነው በዮሐንስ እጅ ተጠመቀ። ይሄ ታላቅ ትሕትና ነው። የሚበልጡንን ማክበር ትሕትና አይደለም፣ ግዳጅ ነው። ትሕትና ለሚያንሱን ክብር መስጠት ነው። ትሕትና ለሚያንሱን መታዘዝ ነው። ትሕትና የሚያንሱንን ማዳመጥ ነው። ትሕትና በሚያንሱን ላይ ተስፋ ማድረግ ነው። ጌታችን ኢየሱስ ክርስቶስ የተጠመቀው ጥምቀታችንን ሊባርክ ነው። እርሱ የንስሐ ጥምቀት አያስፈልገውም። የመሰረተው የክርስትና ጥምቀትም አይመለከተውም። ጥምቀታችንን ሊባርክ ጌታ ተጠመቀ። ጥምቀት ክርስቶስ አርአያ የሆነበት፣ ጥምቀት ሂዱ ወደ አሕዛብ ተብሎ ታላቅ ትእዛዝ የተሰጠበት ነው። ሰዎች ካልተጠመቁ ወደ እግዚአብሔር መንግሥት መግባት አይችሉም። ያመነ የተጠመቀ ይድናል ነው የሚለው። ዳግመኛ ከውሃና ከመንፈስ ካልተወለዳችሁ ወደ እግዚአብሔር መንግሥት አትገቡም ተብሏል። ይህንን ግዙፍ ዓለም ለማየት ግዙፍ ልደት ተሳትፈናል። ረቂቁን ዓለም ለማየት ረቂቅ ልደትን መካፈል ያስፈልገናል። አዎ፣ ወደ እግዚአብሔር መንግሥት የምንገባው በመጠመቅ ነው። አንዳንድ ሰዎች በውሃና በመንፈስ ይላል። ውሃ የተባለው እኮ ቃሉ ነው እንጂ እናንተ የምትሉት የውሃ ጥምቀት አይደለም ይላሉ። ተጠመቁ ያለው ቃሉ አይደለም ወይ? በመጠመቅ እኮ ቃሉን እናከብረዋለን። በመጠመቅ ቃሉን እንታዘዘዋለን። በመጠመቅ ቃሉን እንኖረዋለን። ዳግመኛ ከውሃና ከመንፈስ ካልተወለዳችሁ፣ ከግዙፉ ውሃ ከረቂቁ መንፈስ ካልተወለዳችሁ፣ በስጋ ስንወለድ ከአባት ዘር ከእናት አብራክ ተከፍለን ነው። ከውሃና ከመንፈስ ካልተወለዳችሁ በቀር ወደ እግዚአብሔር መንግሥት አትገቡም። ጥምቀት መወለድ ነው። በሌላ ስፍራ ላይ ደግሞ ጥምቀት ከክርስቶስ ሞትና ትንሣኤ ጋር መተባበር ነው። በሮሜ 6 ላይ እንደምናነበው ስንወለድ አናውቅም ነበረ፣ ስንሞትም አናውቅም፣ ምን እንደሚከናወን አናውቅም። ጥምቀት መወለድ በመሆኑ ስንወለድ ላናውቅ እንችላለን። ከክርስቶስ ሞት ጋር መተባበር በመሆኑ ጥምቀት ሞትን አመልካች በመሆኑ አሁንም ስንጠመቅ ስንወለድ ላናውቅ እንችላለን። በኢትዮጵያ ኦርቶዶክሳዊት ቤተክርስቲያን ጥምቀት ትልቅ ዋጋ ያለው ነገር ነው። የጸጋ ሁሉ በር ነው። የምስጢራት ሁሉ በር ነው። በጥምቀት በር ያልገባ ሌሎችን ጸጋዎች መካፈል አይችልም። ጌታችን ኢየሱስ ክርስቶስ የተጠመቀው ጥምቀታችንን ሊባርክ ነው። ይሄ ብቻ አይደለም። ቅዱስ ማቴዎስ እንደነገረን ጽድቅን ሁሉ ለመፈጸምም ነው። ጽድቅ እውነት ነው። እውነት ፍትህ ነው። የዚህች ዓለም ትልቁ ረሃቧ ፍትህ ነው። ድሆች በየቀኑ ይገፋሉ፣ ይገደላሉ። የድሆችና የምስኪኖች ደም የውሻ ያህል እንኳ ዋጋ የለውም። ጌታችን ኢየሱስ ክርስቶስ የተጠመቀው ጽድቅን ሁሉ ሊፈጽም ነው። የጥምቀት ሰራዊት የሆኑ በጥምቀት ከእግዚአብሔር የተወለዱ ሁሉ ለጽድቅ ለእውነት መቆም አለባቸው። ከተገፉ ጋር መቆም አለባቸው። ፍትህ ከተዛባባቸው ጋር መቆም አለባቸው። አቅማቸው ደክሞ ከሚረሸኑ ከሚጠፉ ጋር መቆም አለባቸው። ጥምቀት ጽድቅ ነው። በዚያም ወራት ኢየሱስ ከገሊላ ናዝሬት መጥቶ ከዮሐንስ በዮርዳኖስ ወንዝ ተጠመቀ። ወዲያውም ከውሃ በወጣ ጊዜ ሰማያት ሲቀደዱ መንፈስም እንደ ርግብ ሲወርድበት አየና የምወደው ልጄ አንተ ነህ፣ በአንተ ደስ ይለኛል የሚል ድምፅ ከሰማያት መጣ ይላል። ጌታችን ኢየሱስ ክርስቶስ በተጠመቀ ጊዜ ሰማያት ተከፈቱ። ሰማያት ለዘመናት ተዘግተው ነበረ። ወደ እግዚአብሔር የሚወስደው መንገድ ተጋርዶ ነበረ። በጌታችን በኢየሱስ ክርስቶስ መጠመቅ መንገደ ሰማይ ተከፈተ። በተከፈተ መንገድ ብዙዎች እንደሚጓዙ፣ በተመረቀ መንገድ ብዙዎች እንደሚጓዙ አሁን ሰማይ ተከፍቷል፣ ብዙዎች ይድናሉ። በተዘጋ ሰማይ ስንኖር ጸሎታችን መልስ ያጣል። በተዘጋ ሰማይ ስንኖር ሕይወታችን ሰላም ያጣል። በተዘጋ ሰማይ ስንኖር ህብረታችን የልብ አንድነት ያጣል። ጌታ ሲጠመቅ ሰማያት ተከፈቱ። መንፈስ ቅዱስ በርግብ አምሳል ወረደ። መንፈስ ቅዱስ አካል እንዳለውም በዚህ ታወቀ። መንፈስ ቅዱስ በርግብ አምሳል ለምንድን ነው የወረደው? ዘፍጥረት ምዕራፍ 1ን ስናነብ የእግዚአብሔር መንፈስ በውሆች ላይ ሰፎ እንደነበረ ይነግረናል። ክንፉን እንደዘረጋ እንደሰፈፈ ይነግረናል። ለተፈጠረው ፍጥረት ሕይወት ለመስጠት በታላቅ ዝግጅት ውስጥ እንደነበር ይነግረናል። አሁን ደግሞ በርግብ አምሳል ወረደ። ጌታችን ኢየሱስ ክርስቶስ ወደዚህ ዓለም የመጣው እንደገና ሊፈጥረን ነው። የቀደመው ተፈጥሯችን በኃጢአት ተጎሳቁሏል። ሐዲስ ተፈጥሮ ሊሰጠን ነው። በማሻሻያ አንድንም፣ በጥገና አንድንም። በሐዲስ ተፈጥሮ ገንዘቦቹ ሊያደርገን ወደዚህ ዓለም መጥቷል። መንፈስ ቅዱስ በጸዓዳ ርግብ አምሳል ወረደ። ቅዱስ ነዋ። ጸዓዳው ቅዱስነቱን ነው የሚያመለክተው። መንፈስ ቅዱስ የሰላም መንፈስ ነው። የሰላም ምልክት በሆነችው በርግብ አምሳል ተገለጠ። ትልቁ ጦርነት ሰው ከእግዚአብሔር ጋር በኃጢአት ምክንያት ትግል የሚገጥምበት ነው። ሰውና እግዚአብሔር የሚታረቁበት ዘመን መድረሱን ለማብሰር መንፈስ ቅዱስ በርግብ አምሳል ወረደ። በኖህ ዘመን ርግብ የጥፋት ውሃ መጉደሉን አበሰረች። የወይራ ቅጠል ይዛ ተመለሰች። የሞት ባህር መቅለሉን ለማብሰር መንፈስ ቅዱስ በርግብ አምሳል ወረደ። የእሳት ባህር መቅለሉን ለማብሰር መንፈስ ቅዱስ በርግብ አምሳል ወረደ። አባቶቻችን እንደሚነግሩን ርግብ ከጎጆዬ ሳር ተመዘዘ ብላ ቤቷን ጥላ አትሄድም። ጎጆዋ ፍጹም በፈረሰ ጊዜ ግን ጥላ ትሄዳለች። ርግብ መንፈስ ቅዱስ ደከሙ ሰነፉ ብሎ አይለየንም። በዕለት ስህተት አይለየንም። ጨርሶ እግዚአብሔርን እስካልካድን ድረስ ይላሉ። በትዕግስቱ የሚያኖረን መንፈስ ቅዱስ በአምሳለ ርግብ ወረደ። ተስፋ የሚያደርገን መንፈስ ቅዱስ በአምሳለ ርግብ ወረደ። እኛ እንናወጣለን፣ የምናምነው ግን ሁልጊዜ በስፍራው ነው። እግዚአብሔር አብ የምወድ ልጄ አንተ ነህ፣ በአንተ ደስ ይለኛል ብሎ በደመና ተናገረ። አብ ለልጁ መሰከረ። በዮርዳኖስ ወንዝ ውስጥ ዮሐንስ መጥምቅም ጌታችን ኢየሱስ ክርስቶስም አሉ። እነርሱን አዳብሎ የምወዳችሁ ልጆች አላለም። ነጥሎ የምወድ ልጄ በማለት በለቢሰ ስጋ ስጋ ለብሶ በዮርዳኖስ ወንዝ ስለቆመው ስለ ልጁ ተናገረ። ልጆቼ ለምን አላለም? የዮሐንስ ልጅነት የጸጋ ነው። የክርስቶስ ልጅነት የባህሪ ነው። ለይቶ የምወደው ልጄ አለ። አዎ የክርስቶስ ልጅነትና የኛ ልጅነት ፍጹም ልዩነት አለው። በዮርዳኖስ ምስጢረ ሥላሴ ተገለጠ። ምስጢረ ሥላሴ እንግዳ ትምህርት አይደለም። ምስጢረ ሥላሴ በብሉይ ኪዳን በተለያየ መንገድ ተገልጧል። ፍጹም ትምህርት ስለነበረ ግን ፍጹሙን መምህር ይጠብቅ ነበረ። በዮርዳኖስ ምስጢረ ሥላሴ ተገለጠ። ምስጢረ ሥላሴን ከካድን መዳን እናጣለን። ምስጢረ ሥላሴን መርምሬ ጨርሳለሁ ካልንም አይምሯችንን እናጣለን። ድንቅ የሆነው ምስጢር ምስጢረ ሥላሴ በዮርዳኖስ ተገለጠ። አብ፣ ወልድ፣ መንፈስ ቅዱስ በዮርዳኖስ ተገለጡ። አብ በደመና፣ መንፈስ ቅዱስ በአምሳለ ርግብ፣ ወልድ ሥጋ ለብሶ በዮርዳኖስ ወንዝ ውስጥ በመቆም በመጠመቅ ምስጢረ ሥላሴ ተገለጠ። ጌታ ሲጠመቅ ምስጢረ ሥላሴ ተገለጠ። የምንጠመቀውም በሥላሴ ስም ነው። በአብ በወልድ በመንፈስ ቅዱስ ስም ነው የምንጠመቀው። ምክንያቱም የምንወለደው ከሥላሴ ስለሆነ። የወልድ ልደቱ ከአብ ነው። የኛ ልደት ግን ከሥላሴ ነው። እርሱ ራሱ ባለቤቱ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችሁ ብሏል። የሐዋርያት ሥራን ስታነቡ በኢየሱስ ክርስቶስ ስም አጠመቁ የሚል ቃል ታገኛላችሁ። አይሁዳውያን አብን የመቀበል ችግር አልነበረባቸውም። ወልድን የመቀበል ፈተና ውስጥ ግን ገብተው ነበረ። ጥምቀት ደግሞ በወልድ የማዳን ሥራ ምክንያት የመጣ ነው። በክርስቶስ ሞትና ትንሣኤ አምነን የምንጠመቀው ነው። ስለዚህም አጥማቂው በአብ በወልድ በመንፈስ ቅዱስ ስም ብሎ ሲያጠምቅ፣ ተጠማቂው በኢየሱስ ክርስቶስ ስም ይላል። አዎ ጥምቀት በአብ በወልድ በመንፈስ ቅዱስ ስም የሚፈጸም ነው። በዮርዳኖስ ምስጢረ ሥላሴ ተገለጠ። እኛም በሥላሴ ስም እንጠመቃለን። ቁጥር 12 ላይ ወዲያውም መንፈስ ወደ ምድረ በዳ አወጣው። በምድረ በዳም ከሰይጣን እየተፈተነ 40 ቀን ሰነበተ። ከአራዊትም ጋር ነበረ፣ መላእክቱም አገለገሉት ይላል። ቅዱስ ማቴዎስ በማቴዎስ 4 ላይ በዝርዝር የጻፈውን ቅዱስ ማርቆስ በአጭሩ ነው የሚገልጠው።
ጌታ በገዳመ ቆሮንቶስ 40 ቀንና 40 ሌሊት መጾሙን፣ መጸለዩን፣ መፈተኑን በአጭሩ ይገልጣል። አዳም ሲፈጠር የ30 ዓመት ጎልማሳ ሆኖ ነው የተፈጠረው። ለአዳም ለመካስ መምጣቱን ለመግለጥ በ30 ዓመቱ ተጠመቀ። አዳም በገነት ተፈትኖ ነበረ፣ ወደቀ። የአዳምን ፈተናዎች በለበሰው ሥጋ ክርስቶስ ድል ለመንሳት ወደ ገዳመ ቆሮንቶስ ሄደ። የገነት ፈተናና የገዳመ ቆሮንቶስ ፈተና ትይዩ ነበሩ። በገዳመ ቆሮንቶስ ስስት ተሸነፈ። አርእስተ ኃጣውእ ተብሎ የሚጠሩ የመጀመሪያው ስስት ነው። ስስት አርእስተ የኃጢአት ሁሉ አውራው ነው። ሁለተኛ ትዕቢት ነው። ሶስተኛ ፍቅረ ነዋይ ነው። እነዚህ በገዳመ ቆሮንቶስ ድል ተነስተዋል። አዳም የወደቀባቸው ፈተናዎች ናቸው። ጌታችን ኢየሱስ ክርስቶስ የእኛን ሥጋ ለብሶ እነዚህን ፈተናዎች ድል ነሳልን። ስስት፣ ትዕቢት፣ ፍቅረ ነዋይ በክርስቶስ ድል ተነስቷል። ጌታችን ኢየሱስ ክርስቶስ ከተጠመቀ በኋላ የአብንና የመንፈስ ቅዱስን ምስክርነት ካገኘ በኋላ ሊፈተን ወደ ምድረ በዳ ነው የሄደው። ከታላቅ ክብር በኋላ፣ ከታላቅ ምስክርነት በኋላ ታላቅ ፈተና ይመጣል። ጌታችን ክብሩ ከተገለጠ በኋላ የአብ ምስክርነት የመንፈስ ቅዱስ ምስክርነት ከመጣለት በኋላ ወደ ምድረ በዳ ሄደ። በገነት ውስጥ አዳም ወድቆ ነበረ። አዳም የወደቀው የሚበላው አጥቶ አይደለም። አዳም ዕፀ በለስን የበላው እርቦት አይደለም፣ ሰስቶ ነው። ምንም በሌለበት ምድረ በዳ ውስጥ ጌታችን ድንጋይን ዳቦ ማድረግ ሲችል ለረሃቡ ተአምርም አላደረገም። ወዲያውም መንፈስ ወደ ምድረ በዳ አወጣው። በመንፈስ ምሪት ወይም በገዛ ፈቃዱ ወደ ምድረ በዳ ሄደ። በምድረ በዳም ከሰይጣን እየተፈተነ 40 ቀን ሰነበተ። ሙሴ በደብረ ኮሬብ 40 ቀንና 40 ሌሊት ከቆየ በኋላ ብሉይ ኪዳንን አውጇል። ጌታ በገዳመ ቆሮንቶስ 40 ቀንና 40 ሌሊት ከቆየ በኋላ ሐዲስ ኪዳንን አወጀ። ከ40 ቀንና 40 ሌሊት ጾም ጸሎት በኋላ መንግሥተ ሰማያት ቀርባለችና ንስሐ ግቡ እያለ ሰበከ። ሐዲስ ኪዳንን ከአራዊትም ጋር ነበረ ይላል። በዚህም ኖህን መሰለ። ኖህ ወደ መርከብ በገባ ጊዜ ዛሬ እንኳን በአካል በምስል እንኳ ከምንፈራቸው አራዊቶች ጋር ነበረ። ኖህ የእግዚአብሔርን ትእዛዝ ለመፈጸም ከአራዊቶች ጋር ተዘጋበት። ጌታም በምድረ በዳ በጾመ በጸለየ ጊዜ ከአራዊት ጋር ነበረ። እንደ አራዊት ካሉ ጨካኞች፣ እንደ አራዊት ካሉ ከማይለምዱ ሰዎች ጋር የምንተውበት ጊዜ አለ። እግዚአብሔር ጠባያችንን የሚሞርደው ከአስቸጋሪ ሰዎች ጋራም እንድናሳልፍ በማድረግ ነው። ከአስቸጋሪ ጎረቤቶች፣ ከአስቸጋሪ የትዳር አጋሮች፣ ከአስቸጋሪ የሥራ አለቆች፣ ከአስቸጋሪ አገልጋዮች ጋር እንድናሳልፍ በማድረግ እግዚአብሔር ቅርጽ ይሰጠናል።
ጌታ ከአራዊት ጋር ነበረ። መላእክቱም አገለገሉት ይላል። መላእክት ያገለገሉት ጌታ ከጾመ ከጸለየ በኋላ በአጋንንት ከተፈተነ በኋላ ነው። በፈተናው ሊረዱት አልመጡም። ስለ ድል አድራጊነቱ ሊያመሰግኑት መጡ። በሌላ ስፍራ ላይ ሰይጣን እስከ ጊዜው እንደተወው ይናገራል። እስከ ጊዜው። ምክንያቱም ሰይጣን በክፋቱ ተስፋ አይቆርጥም። ዛሬ በዚህ ፈተና አሸንፈነው ሊሆን ይችላል። በሌላ ፈተና ደግሞ ይመጣል። ጌታችን በስጋ ዘመኑ በሰይጣን በግልጽ የተፈተነው አንድ ጊዜ ነው። ዘመኑን በሙሉ ግን በሰው ልጆች ተፈትኗል። ሰይጣን በህልውናው እግዚአብሔር የለም አይልም። በሰይጣን ዓለም ውስጥ እግዚአብሔር የለም የሚል ክህደት አይነገርም። አጋንንትም ያምናሉ ይንቀጠቀጣሉ ተብሎ ተጽፏል። ሰው ግን በድፍረት እግዚአብሔር የለም ይላል። ሰው ከአጋንንት የሚከፋው ሀለወተ እግዚአብሔርን ሲክድ ነው። ያልካደንን እግዚአብሔር መካድ፣ የሞተልንን እግዚአብሔርን መካድ የበደል በደል ነው። ዮሐንስም አልፎ ከተሰጠ በኋላ ኢየሱስ የእግዚአብሔርን መንግሥት ወንጌል እየሰበከና ዘመኑ ተፈጸመ፣ የእግዚአብሔርን መንግሥት ቀርባለች፣ ንስሐ ግቡ፣ በወንጌልም እመኑ እያለ ወደ ገሊላ መጣ ይላል። ዮሐንስ ተላልፎ ተሰጠ። ጌታችን ኢየሱስ ክርስቶስ አገልግሎቱን ሲጀምር የዮሐንስ አገልግሎት እየተፈጸመ መጣ። ጌታችን ኢየሱስ ክርስቶስ የእግዚአብሔር መንግሥት ቀርባለች፣ ንስሐ ግቡ እያለ ሰበከ። የእግዚአብሔር መንግሥት እሱ ራሱ የእግዚአብሔር መንግሥት ነው። መንግሥት ትምጣ ብለን የምንለምነው እሱ ራሱ መንግሥት ነው። እግዚአብሔር መንግሥት በመካከላችሁ ናት ይላል። ንጉሱ ባለበት መንግስቱ አለ። ክርስቶስ በመካከላችን ነው። የእግዚአብሔር መንግስት ግዛት የምታደርገው የሰው ልጆችን ልቡና ነው። እርሱ መንግስቱን የሚያሰፋው በልባችን ውስጥ ነው። የሚነግሰው በከተማው አይደለም። የእግዚአብሔር መናገሻ ከተማ ልባችን ነው። በልባችን ነው የሚነግሰው። እሱ የህይወት መውጫ በሆነው በልባችን ላይ ይነግሳል። በልባችን ላይ ከነገሰ በእጃችን እንሰጣለን። በእግራችን ወደ ምስኪኖች እንደርሳለን። በዓይናችን የወደቁትን እናያለን። በጆሮአችን የድሆችን ጩኸት እንሰማለን። መናገሻው ከተማ ልብ ነው። ሌሎች የአካል ክፍሎች የአውራጃ ከተሞች ናቸው። መናገሻ ከተማውን የተቆጣጠረ የአውራጃ ከተሞችን እንደሚቆጣጠር እግዚአብሔር መናገሻው ልባችንን ሲቆጣጠር የማይገብር የአካል ክፍል የለም። ለእግዚአብሔር እሺ የማይል የአካል ክፍል የለም። ዘመኑ ተፈጸመ። የትኛው ዘመን ነው የተፈጸመው? የዓመተ ፍዳ የዓመተ ኩነኔ ዘመን ተፈጸመ። ሰይጣን ያለ ግዛቱ፣ ሰይጣን ያለ መብቱ የሚፋንንበት ያ ዘመን ተፈጸመ። የምድር ገዢ አዳም ነበረ። ሰይጣን በምድር ላይ ምንም ድርሻ አልነበረውም። ነፃ ፈቃዱን ለሰይጣን በሰጠ ጊዜ ግን ሰይጣን የምድር ገዢ ተባለ። የምድር ገዢነቱ በክርስቶስ መስቀል ተቀማ። ስለዚህ ጌታችን ምን አለ? ስልጣን በሰማይና በምድር ተሰጠኝ አለ። በምድር ያሰራችሁት በሰማይ የታሰረ ይሆናል አለ። ስልጣን መመለሱን ተናገረ። አዎ ሰይጣን የምድር ገዢ ነበረ አዳም ከወደቀ በኋላ ክርስቶስ እስኪሞት ድረስ። አሁን ግን የሰማይም የምድርም ገዢ እግዚአብሔር ነው። እባቡ ሰይጣን ራሱን የተቀጠቀጠ ነው።
ራሱን የተቀጠቀጠ ተስፋ የለውም። ሰይጣን ግን የተቀጠቀጠ እንጂ የሞተ አይደለም። ራሱን የተቀጠቀጠ ነው፣ ተስፋ የለሽ ነው። ልንፈራው አይገባንም፣ ልንዘናጋም አይገባንም። አልሞተም። ከፈሪሃ ሰይጣን የምትድኑት በፈሪሃ እግዚአብሔር ነው። እግዚአብሔርን የሚፈራ ሰው ሰይጣንን አይፈራም። እግዚአብሔርን የሚፈራ ሰው ስለተለያዩ ሰይጣናዊ ተውኔቶች እየሰማ እንቅልፍ አያጣም። ዛሬ ብዙ ሰዎች ሰይጣንን ከእግዚአብሔር በላይ ኃይለኛ አድርገው ሲሰብኩ እንሰማለን። ከእግዚአብሔር በላይ ሰይጣንን ትልቅ አድርገው የሚመለከቱ አማንያንን እናያለን። እንዲህ ሆነብኝ፣ እንዲህ ተደርጎብኝ ነው፣ እንዲህ ሆነብኝ፣ እንዲህ ተሰርቶብኝ ነው ይላሉ። ከሚዋጋን ሰይጣን የሚዋጋልን መንፈስ ቅዱስ ይበልጣል። በሰላም ወጥታችሁ የምትገቡት ተኝታችሁ የምትነቁት ሰይጣን ስላልሞከረ አይደለም፣ እግዚአብሔር ቅጥር ስለሆናችሁ ነው። እርሱን ያሉትን አሳልፎ ስለማይሰጥ ነው። በሕይወት ዘመናችሁ ይህንን አደጋ አየው፣ ይህንን ክስተት አመለጥኩ ትላላችሁ። ከሚሊዮን አንድ ተገልጦላችሁ ነው። በእናንተ ላይ የሚከናወነውን ውጊያ፣ እግዚአብሔር የተዋጋላችሁን ሰልፍ ሁሉንም ብታውቁት አንድ ቀን ማደር ትፈራላችሁ። በዚህ ዓለም ላይ አንድ ሰዓት ለመዘግየት ትፈራላችሁ። እርሱ ግን በእውቀቱ ያድነናል። ከሚሊዮን አንድ ስናይ እንኳን እንደ ቃዠን እንኖራለን። አምልጠናል እኮ ግን እንደ ቃዠን እንኖራለን። ድነናል እኮ ግን እንደ ቃዠን እንኖራለን። ሰይጣን የምንለው አንድ ነገድ ነው። አንድ ነገድ ማለት ምን ማለት መሰላችሁ? ከአዳም ጀምሮ እስከ ዕለተ ምጽአት ድረስ ያለው የሰው ዘር ማለት ነው። ይሄ ሁሉ አጋንንት ባለበት ዓለም ላይ በሰላም ወጥታችሁ የምትገቡት ዓለሙ የአባታችሁ የእግዚአብሔር ስለሆነ ነው። አንድ ነገር ልድገምላችሁ። ሰይጣን ዛሬ እንኳን ወድቆ ጥንትም መልአክ እያለ ኃይሉ ውስን ነው። ኃይሉ ፍጹም እግዚአብሔር ብቻ ነው። እግዚአብሔር ብቻ ነው። ዮሐንስም አልፎ ከተሰጠ በኋላ ኢየሱስ የእግዚአብሔርን መንግስት ወንጌል እየሰበከና ዘመኑ ተፈጸመ፣ የእግዚአብሔርም መንግስት ቀርባለች፣ ንስሐ ግቡ፣ በወንጌልም እመኑ እያለ ወደ ገሊላ መጣ ይላል። የእግዚአብሔር መንግስት አባል ለመሆን የግዛቱ ተዳዳሪ ለመሆን አንድ ነገር አስፈላጊ ነው፣ ንስሐ መግባት። ንስሐ የእምነት አካል ነው። በድያለሁ ማለት እምነት ነው። እግዚአብሔር ይምረኛል የሚል ተስፋ ያለበት ነው ንስሐ ማለት። ንስሐን ከጸጸት ልዩ የሚያደርገው፣ ንስሐን ከክስ ልዩ የሚያደርገው እግዚአብሔር ይምረኛል ብሎ ማልቀስ ነው። እግዚአብሔር ይምረኛል ብሎ መጸጸት ነው። ብዙ ሰዎች በድያለሁ ይላሉ፣ ግን ይቅርታ አይቀበሉም፣ ምህረት አያገኙም። አምላክ የሌለው ጸሎት፣ አምላክ የሌለው ንስሐ እረፍት የለውም። የህሊና ጸሎት የሚባል ታውቃላችሁ? በመንግስት መስሪያ ቤቶች የሚከናወኑ የህሊና ጸሎት ይባላል። ሁሉም ሰው አንገቱን ያቀረቅራል፣ ቀና ይላል። አምላክ የሌለው ጸሎት። ጸሎት አምላክ ያስፈልገዋል። ንስሐ አምላክ ያስፈልገዋል። ሰው ስለተጸጸተ በድያለሁ ብሎ ስለተቆጨ ንስሐ ማለት አይደለም። ንስሐ በእኔ ኃጢአተኝነትና በእግዚአብሔር መሐሪነት ማመን ነው። አዎ ንስሐ እምነት ነው። ንስሐ ምግባርም ነው። ንስሐ እምነት ነው፣ የእምነት መጀመሪያ ነው።
ንስሐ የምግባር መጀመሪያም ነው። ንስሐ ስትገቡ ያለፈውን ስህተት ማስታወቃችሁ ብቻ አይደለም፣ አዲስ ፍሬ ማፍራታችሁም ነው። መጽሐፍ ቅዱስ እንደሚነግረን በንስሐ አዲስ ልብና አዲስ መንፈስ እናገኛለን። ስለዚህ ኃጢአት አስተሳሰብን ያዝጋል ማለት ነው። አዲስ አመለካከት፣ አዲስ ራዕይ በንስሐ እናገኛለን። ንስሐ በእኛና በእግዚአብሔር መካከል የጋረደውን ጥቁር መጋረጃ ቀዶ የሚጥል ነው። የሰይጣን የዕድሜ ልክ ልፋቱ ከምድር እስከ ሰማይ የገነባው የኃጢአት ቅጥር በቅጽበት ንስሐ ይፈራርሳል። ስለዚህ ሰይጣን ንስሐን ይጠላል። ቤተ ክርስቲያን መሄድ ላይከለክላችሁ ይችላል። መሳለም ላይከለክላችሁ ይችላል። ጉባኤ መሳተፍ ላይከለክላችሁ ይችላል። ንስሐ ስትገቡ ግን ሰይጣን አይወድም። ብዙ ሰው ወደ እግዚአብሔር ቤት ይሄዳል፣ ንስሐ መግባት አይፈልግም። ወደ እግዚአብሔር ቤት የምንሄደው የንስሐ ስብከት ለመሰበክ ሳይሆን ንስሐ ለመግባት ነው። ብዙ ሰው ንስሐ የሚገባው የሬሳ ሳጥኑን ከገዛ በኋላ ነው። ንስሐ ተስፋ መቁረጫ አይደለም። ንስሐ ትላንትን ማደሻ ነገንም ብሩህ ማድረጊያ ነው። ብዙ ሰው ይጸልያል ለንስሐ ሞት አብቃኝ እያለ፣ የንስሐ ዘመን ስጠኝ እያለ። ዛሬ እኮ የንስሐ ዘመን ነው። ለንስሐ ሞት አብቃኝ ማለት ኃጢአትን አልጠገብኩምና እስክጠግበው ጊዜ ስጠኝ ማለት ነው። የመዳንን ቀን ዛሬ ነው። ሁሉ ሰው ባለመድኃኒት ጋር የሚሄደው በቀጠሮ ለመዳን አይደለም፣ ዛሬ ለመዳን ነው። በነፍሱ ላይ ግን፣ በነፍሱ ድህነት ላይ ግን ሰው ቀጠሮ ያበዛል። አንዳንድ ሰዎች ልክ መጨረሻቸው ሲመጣ ያን ጊዜ ንስሐ እንደሚገቡ ያስባሉ። በእግዚአብሔር ላይ ብልጥ ለመሆን ያስባሉ። ነገሮች ሁሉ ሲያከታትሙ፣ መብራቶች ሁሉ ሲጠፋፉ ያን ጊዜ ይቅር በለኝ ጌታዬ ብሎ ሹልክ ብሎ የሚገቡ ይመስላቸዋል። ንስሐ የሚገባው በንስሐ መንፈስ ነው። እግዚአብሔር የንስሐ ድምፅን ሲልክ አብሮ የንስሐ መንፈስም ይልካል። ቶሎ ካልታዘዝን መንፈሱ ይሄዳል፣ ጸጋው ይሄዳል፣ ትእዛዙ ይቀራል። ያማ ቢሆን ኖሮ ኤሳው ተጸጽቷል። ንስሐው ግን ተቀባይነት አላገኘም። ቃኤን ተጸጽቷል። ያየኝ ሁሉ ይገለኛል፣ እንግዲህ ምን ልሆን ነው ብሏል። ንስሐው ተቀባይነት አላገኘም። ያማ ቢሆን ኖሮ ፈርዖን ከነሰራዊቱ ልክ ቀይ ባህር ውስጥ ልክ ሲገባ ይቅር በለኝ ብሎ ሰማይን ይወርስ ነበረ። ይሁዳ ተጸጽቷል፣ ግን ንስሐው ተቀባይነት አላገኘም። ንስሐ እድል ነው፣ እድል ነው። ዛሬ የንስሐ እድል ናት፣ መጠቀም ያስፈልጋል። በሀገራችን ንስሐ እንደምንጠላ የምታውቁት ሁሉም ሲያሳብብ ነው የሚውለው። ሁሉም ሰው እኔ ንጹህ ነኝ ነው የሚለው፣ ይሄኛውም ንጹህ ነኝ ነው የሚለው፣ ያኛውም ንጹህ ነኝ ነው የሚለው። እንዴት የንጹሐን ሀገር ይታወቃል? ሁሉም ንጹህ ነኝ ነው የሚለው። ሁሉም እንደ ጲላጦስ እጁን የሚታጠብ ነው። የንስሐ መንፈስ የለንም። ያለፈውን ጥቁር ታሪካችንን የምንዘጋው በንስሐ ብቻ ነው። ስለ ትላንት እንደገና እንዳይወራ የምናደርገው በንስሐ ብቻ ነው። ንጉሱ እስረኞችን ይጎበኛሉ ይባላል። እስረኞችን ይጎበኛሉ። አንተ ምን አድርገህ ነው? ምንም አላደረኩም ጃንሆይ፣ በግፍ ነው እዚህ የወደቅኩት። አንተኛውስ? ምንም አላደረኩኝም፣ በግፍ ነው እዚህ የጣሉኝ። እባኮትን ንጉሥ ሆይ ዛሬ ይፍረዱልኝ። ሁሉን ጠየቁ። አንድ ሰው አገኙ። አንተስ? አይ እኔ እንደኔ ኃጢአትማ ሞት ይገባኝ ነበረ፣ ሞት በእስራት ተለውጦልኝ ነው እዚህ ያለሁት አላቸው። እንዴ አንተን የመሰለ እርኩስ ከእነዚህ ንጹሐን ጋር እንዴት ይቀመጣል? በል ቶሎ ውጣ። እሱ ነፃ ወጣ፣ እነኛ ቀሩ። ነፃ የሚያወጣ ንስሐ ነው። ንጹሕ ነኝ ማለት ለሚያውቀን እግዚአብሔር መሸፋፈን ጥቅም የለውም ወገኖቼ። ዛሬ መሪዎቻችን የሚያስፈልጋቸው ንስሐ ነው። ንስሐ ነው። በሬሳ ቁጥር መወዳደር አይደለም። አይ 10 ነው አይ 20 ነው አይደለም። የሚያስፈልገን ንስሐ ነው። የሃይማኖት አባቶች የሚያስፈልጋቸው ንስሐ ነው። ህዝቡ የሚያስፈልገው ንስሐ ነው። ሀገር የሚድነው በንስሐ ብቻ ነው። ሌላ መፍትሄ የለም። መፍትሄውን መሞከር ነው። ለዘመናት እኮ ሀገራችን የሙከራ ጣቢያ እኮ ነች። ህዝቡ እኮ የሙከራ የቤተ ሙከራ አይጥ ነው የሆነው። ሁሉን ርዕዮተ ዓለም ሞክረናል። ሁሉን ፖለቲካ ሞክረናል። ሁሉን ጦር ሞክረናል። የሚያስፈልገን ንስሐ ነው። በንስሐ ሀገርን ማዳን ይቻላል። በንስሐ የተለያየውን ህዝባችንን በአንድነት ማቆም ይቻላል። በንስሐ ጦር የተማዘዘው መሳሪያውን ዘቅዝቆ ወንድሜ ወንድሜ ብሎ መተቃቀፍ ይችላል። የንስሐ መንፈስ ግን ርቆናል። ሁሉም ትክክል ነኝ ባይ ነው። ሁሉም የኔ እውነት የመጨረሻው ነው ባይ ነው። ሁሉም ወደ አንተ ልምጣ አይልም፣ ወደ እኔ ና ነው የሚለው። ንስሐ መንገድ አጋምሶ ወደ ወንድም መሄድም ነው። መንገድ ካላጋመሳችሁ የጠፋውን ወንድማችሁን ማግኘት አትችሉም። መንገድ አጋምሶ መሄድም ነው። እግዚአብሔር የንስሐ መንፈስ ያድለን። አቤቱ አምላካችን እናመሰግንሃለን። ስለሰጠን ጊዜ፣ ስለ በጎ በረከትህ በእውነት እናደንቅሃለን። እንደ ቸርነትህ የንስሐ መንፈስህን ለባሪያዎች ለሕዝብህ እንድታድል ደጅ እንጠናሃለን። ሀገራችን ኢትዮጵያ ጌታ ሆይ በእልህ በድህነት የተሰራው ባለጠጎች ደፍረው የማያፈርሱትን እኛ ድሆቹ እናፈርሰዋለን። ከተማው ይፈርሳል ጌታ ሆይ፣ የሰው ልጅ ይፈርሳል ጌታ ሆይ፣ እባክህ በምሕረትህ አስበን። የምንሰራውን እንድናውቅ የምንሰራውን እንድናስተውል እባክህ አግዘን። የበላይ ከበታች የሚናበብበትን የበታች ከበላዩ ጋር የሚገናዘብበትን መንፈስ ላክልን። ከሰሜን እስከ ደቡብ ከምስራቅ እስከ ምዕራብ በምድሪቱ ላይ የሰላም አየር ይንፈስ፣ የይቅርታ አየር ይንፈስ። ጌታ እግዚአብሔር ባዕድ አልመጣብንም። ሁሉ የእናት ልጅ ነው፣ ሁሉ ወገን ነው፣ ሁሉ አካል ነው። ጌታ ሆይ ምድር ሳይጠበን አመል ጠቦን እንጫረሳለን። አቤቱ ጌታ ሆይ የንስሐ መንፈስ አድለን። ለሰው ዋጋ እንድንሰጥ ጌታ ሆይ ዛሬ ሰላም ቢሆን አንድ ሰው አለመሞትም ዋጋ ነው የሚል እንዲህ አይነት ቁም ነገር እንዲህ አይነት አስተሳሰብ በውስጣችን እንዲሰርጽ እባክህ በጸጋ አግዘን። ስለ ሁሉም እናመሰግንሃለን። በጌታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽላንተ ይገባሃል። ከመንፈስ ቅዱስም ጋር ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን።